እናውቃለን እኮ፣ ሁሉን ነገር እናውቃለን። መናገር ያለብኝን እውነት እናገራለሁ። መውጣት ያለበት እውነት አሁንም ቢሆን ወደፊትም ቢሆን መውጣት አይቀርም። ባካፋ ሌላው በማንኪያ የሚስቅበት ምክንያት የለም እዚህ ጋር።
ነበረ በአጥር ተንጠልጥዬ የመዳም ቅመሞች ዩቱበሮችን አትመኑ ብዬ። ሽልም ከሆነ ይገፋል፣ ቂጣም ከሆነ ይጠፋል። የሩታ እህት ግን ያደረገችው ነገር ከአንድ እህት የማይጠበቅ ነው። የሩታና የአብርሽ ፍቅር እውነትም ሆነ ውሸት በመጀመሪያ ደረጃ እንደ እህት ሚዲያ ላይ ምስጢር ማውጣት ሳይሆን ያለባት ከነሱ መጠየቅ መናገር ነበረባት። ሁላችሁም እንደምታውቁት አብርሽን ወደድኩት አፈቀርኩት ብላ ተንበርክካ አልቅሳ ነው ፍቅሯን የተቀበላት አይደል እንዴ? እኛ በጥቅም መገናኘታቸውን አናቅም። እንግዲህ የገዛ እህቷ ነች ይሄንን ጉድ እያወጣች ያለችው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበሯችሁ የሄሎ ሚዲያ ቤተሰቦች እንዴት ናችሁ? በያላችሁበት የዓለም ክፍል ሰላማችሁ ብዝት ይበል። እንግዲህ አብርሽና ሩታም ይሄን ዘና ፈታ ፏ ያለ ፎቶ community ያቸው ላይ post አድርገዋል። በነገራችን ላይ የእነዚህ ልጆች ጉዳይ በጣም አነጋጋሪ እየሆነ እየመጣ ነው። አንዳንዴ የውጭ ሰው ወይም ደግሞ ዝም ብሎ የሩቅ ሰው ቢያወራ ምቀኝነት ነው፣ ቅናት ነው ምናምን ይባላል። የገዛ እህቷ በዚህ ደረጃ ወጥታ መናገሯ እኔ አልደግፋትም፣ እደግፋታለሁምም አልደግፋትም። የምደግፍባት part የተስማሙበትን እነሱ ያውቃሉ። እንግዲህ በእርግጥ እዛ መካከላቸው የተፈጠረ ነገር ሊኖር ይችላል። እኛ ግን ተመልካች እስከምናውቀው ወደድኩት አፈቀርኩት ብላን የመጣችው ምንም ነገር ቢሆን በመካከላቸው እነሱን አናግራ ከነሱ ያለውን ሀሳብ ሰምታ ይሻላል እንጂ ገና ስልክ ሳያነሱላት ወጥታ በዚህ ደረጃ በአካፋ እየዛቀ ለሩታ በማንኪያ እየሰጠ የእሱ ቤተሰቦች ዩቱብ ከፍተው እየተጠቀሙ እኛ እንዴት አንጠቀምም ብሎ መምጣት ይሄ ምቀኝነት ነው። ሲቀጥል ደግሞ ከአንድ እህት አይጠበቅም። እንደ እህት የሚሆነው ነገር ሊቆጫት ሊሰማት ይችላል። ግን ደግሞ በውስጥ ማስተካከል ይሻላል ብዬ አምናለሁ። እናንተ ምን ትላላችሁ የመዳም ቅመሞች? እውነትና ውሸት መሆኑን እንዳለ ተውትና እውነትም ሆነ ውሸት እነዚህ ልጆች የሚሰሩት ነገር እሱ ያው እኛ እንተዋወቃለን ዩቱበሮች ማለት ነው። ግን እንደ እህት ጠላት ከውጭ ወይም ከሩቅ ሰው አይመጣም የሚባለው ልክ ነው። በእርግጥ እኮ ከዚህ በፊት ብዙዎቹ ድራማ እንደሆነ ምናምን ተናግረዋል። ዛሬ ግን እሷ ወጥታ በግልጽ እሱ በአካፋኛ በማንኪያ ሊሆን አይችልም፣ ከሆነ አይቀር እኩል ነው የምንለፋው፣ እኩል ማግኘት አለብን ብላለች። እንግዲህ አዲስ ቻናል ከፍታ በአዲስ ቻናል መጥታለች፣ በራሷ ቻናል የሩታ እህት ማለት ነው። ነገ ደግሞ ተአምር እንሰማለን። ምናልባት ይቺ የሩታ እህት የተባለችው የሩታ እህትም ላትሆን ትችላለች። ብዙ የምንሰማው ጉድ ይኖራል። በዚህ አጋጣሚ ለመዳም ቅመሞች የምነግራችሁ ነገር ማድነቅ መውደድ ትችላላችሁ፣ ግን በዚህ ደረጃ ራሳችሁን እስከ መሳት በእነሱ የቤት ስራ ሆናችሁ አይምሯችሁን እስከ ማበላሸት መድረስ የለባችሁ። ምክንያቱም የትናንትናውን ቪዲዮ የእህቷን ቪዲዮ ካየ በኋላ ሰው በጣም ተወዛግቧል። እውነትም ይሁን ውሸትም ይሁን just ፈታ እናንተ እያያችሁ ፈታ በሉ እንጂ በቃ በዓለም ላይ የተፋቀረ ሩታና አብርሽ ብቻ አድርጋችሁ የያዛችሁት ለምንድን ነው? እና ብዙ ነገር እየተባለ ነው። ወርቅ ስጦታ፣ የተለያየ ነገር ለሩታ ገዝተው የመዳም ቅመሞች ተልኮ እሷ ጋር እንዳልደረሰ እና ብዙ ችግር ይፈጠራል ብዬ ነው የማስበው። ይሄ ነገር ቢታሰብበት መልካም ነው። ምክንያቱም ገንዘብ ነዋ። ይችም የመጣችው አሁን ይሄንን ነገር እየሰማች ስለሆነ ነው። ብዙ ማወጣው ጉዳለይ ብላለች። እውነት እህት ከሆነች አብርሽና ሩታ ደግሞ ፍቅረኛ ከሆኑ የሩታ ለብቻዋ ቻናል ያስፈልጋታል ብዬ አላስብም። ያንንም ደግሞ ከፈለገች እሷ ትከፍታለች። አሁን እኮ ታዋቂ famous ነች። እንኳን ሩታ ቀርቶ በሩታ የሚሰሩ ሰዎች እየፈመሱ ነው። ስለዚህ ይሄ ሚዲያ ላይ አውጥቶ የሚነገር ነገር ነው ብዬ አላስብም። ከነሱ የሆነ መልስ ስትሰማ ከነሱ አረጋግጣ አይ መክፈት አትችልም ወይም ደግሞ ከእናንተ ቤተሰብ ዩቲዩብ መከፈት የለበትም ብሎ እሱ ሲናገር የዛኔ ማውራት ትችላለች ብዬ አስባለሁ። በእርግጥ የሩታ እህትም ወይ ለመፈመስ ያደረገችው ነገር ሊሆን ይችላል። በዚህ ደረጃ ደግሞ መፈመስ ተገቢ ሊሆን አይችልም። በእነሱ መካከል አሁን ብዙ የመዳም ቅመሞች ውዝግብ ውስጥ እየገቡ ይገኛሉ። በጣም ነው የሚያሳዝኑት።
ስራ መስራት ያቆማሉ፣ የሚያለቅሱ አሉ። እንዴት ይሄ ነገር ድራማ ነው፣ በቃ ድራማ ሊባል ነው፣ እህቲቱ እንዲህ ካለችማ እስከ ዛሬ ሲባል የነበረው ውሸት ነው። አንዳንድ ሰዎች አንዳንድ ዩቱበሮች ውሸት ነው ሲሉን ያላመናቸው ለካ እነዛ እውነታቸውን ነው፣ እየተጫወቱብን ነው ይላሉ ማለት ነው። እና በዚህ አጋጣሚ የሚሰሩት ስራ ምንም አይጎዳኝም። Just ፈታ ዘና ብያ ያለሁኝ የሚያስቅ ካለ ስቃለሁ፣ አለቀ። ከዛ በተረፈ ሩታ ተጋባች እንትና አገባ ብዬ ማለቅ ሰውና የቤት ስራ የሚሆንብኝ የምጨነቅበት ነገር የለም። ብዙ የመዳም ቅመሞች ይጨነቃሉ። ለምንድን ነው የሚያስጨንቃችሁ? ሌላ ነገር የለም ወይ? እውነት እነሱ የሚሰሩት ነገር ውሸትም ቢሆን ምንም ቢሆን ከሌሎቹ ፍለጠው ቁረጠው ከሚሉ ስለ ዘር ስለ ሃይማኖት ከሚያወሩ የተሻለ ነው። ምን ችግር አለው? ሰርተው ይጠቀሙ። ግን እናንተ ራሳችሁን መጉዳት የለባችሁም። ይቺ እህት ተብዬዋ ግን አመጣጧ እኔ አላማረኝም። እኔ እህት ናት ወይ የሚለው ሁላ ጥያቄ ምልክት እየገባኝ ነው። ብዙ ጉድ ይወጣል። በነገራችን ላይ ውሸትም ሆነ እውነት መጨረሻ ላይ ሁሉንም ትሰማላችሁ፣ ታያላችሁ። እድሜ ብቻ ይስጣችሁ። ከገንዘብ ጋር ንክኪነት ያለው ነገር መጨረሻው አያምርም። እንዴ በአሁኑ ሰዓት እኮ የእናት ልጅ ጋር የሚካሰሰው፣ አባት ከልጁ ጋር የሚካሰሰው በገንዘብ ነው። ይሄ ነገር እንደሚባለው ከሆነ በጣም ከባድ ነው ብዬ አስባለሁ። እነሱ መቼም መስማችን ጥጥ ነው፣ እንኳን የሩታ እህት ማንም ቢመጣ እኛን አይለየንም ብለው እንደዚህ ፏ ዝንጥ ብለው post አድርገዋል። ዛሬ አሪፍ ቪዲዮ ይለቀቃል ብዬ አስባለሁ። የእውነት ግን የሩታ እህት እኔ ማለት እደግፋታለሁም እቃወማታለሁም። የምደግፋት ይሄ የተባለው ነገር እውነት ከሆነ በእርግጥ እህቴን ተጠቀመባት፣ እህቴን እየተጠቀመባት ነው ያለችው ነገር እውነት ሊሆን ይችላል። ግን ደግሞ እዚህ ጋር ሚዲያ ባታወጣው፣ ሚዲያ ማውጣት ያለባት ጊዜና ሰዓቱ አሁን ነው ብዬ አላስብም። ለሁሉም ነገር እኮ ከነሱ ጋር ካወራች በኋላ ከተነጋገረች በኋላ ማውጣት ትችላለች። በጣም ፈጠነች እንዴ! አብርሽ የሚሰራው ፍቅረኛዋ ከሆነ፣ ትክክል ፍቅረኛ ከሆኑ ለእሷ ነው። በቃ እሷም የምትሰራው ለእሱ ነው። ቻናል ያስፈልጋታል ብዬ አላስብም። ቻናል ማስፈለጓን ደግሞ የምትናገረው ወይም ያስፈልገኛል ብላ ቻናል የምትከፍተው እሷ እንጂ እህቷ አይደለችም። እህቷ ምን ቤት ናት? እና እኔ የሚመስለኝ አንድ የተደበቀ ነገር እንዳለ ነው የምረዳው። ያው እኛ ዩቱበሮች ይገባናል። ነገር ግን እናንተ የመዳም ቅመሞች እርስ በርሳችሁ እንትን አትበሉ። አጋጣሚው የትናንትና የፍቅር ጋር እርቅ መውረዱን ተከትሎ ይሄ የመጣው እንግዲህ ሁሉም ፍጻሜው እየደረሰ እንደሆነ ነው የሚያመለክተው። ለማንኛውም የማዳም ቅመሞች ተረጋጉ። ሁሉም ነገር እውነቱ ይወጣል፣ ይዘገያል እንጂ የማይወጣ ነገር የለም። ምክንያቱም ገና ብዙ ነገር አወጣለሁ ብላለች። እኔ እንጃ እህት ለመሆኗ ራሱ እኔ እየተጠራጠርኩ ነው። እኔ እየተጠራጠርኩ ነው guys። እህቲቱም አክስቲቱም ሁሉም ነገሩም እየተጠራጠርኩ ነው። ግን ደግሞ ይሄን ያክል የቤት ስራ ሊሆኑብኝ አይገባም። በቃ እንደዛ ነው የምለው። እናንተ ምን ተሰማችሁ? እስኪ comment አስተያየታችሁን አስቀምጡ።